ካምቡዋላ እንግዲህ የማንቸስተር ዩናይትድ ታዳጊው ተከላካይ አሁን ወደ ቪያሪያል መሄዱ ነገር እርግጥ የሆነ ይመስላል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ይህንን ተጫዋች ለማስፈረም ቪያሪያሎች ጫፍ ደርሰዋል። በጣም በማንቸስተር ዩናይትድ እንግዲህ ታዳጊ ትልቅ ቦታ ይደርሳል የተባለ ነበር። እንግዲህ ባለፈው ዓመት አንድ ሶስት ጨዋታዎች ተጫውተዋል። ጥሩ የሚባል ተከላካይ ነው። ነገር ግን ማንቸስተር ዩናይትዶች የጨዋታ ጊዜ ማግኘቱን ይፈልጋሉ። ስለዚህ በቪያሪያል የሚጫወት ይሆናል። በ2004 ነው የተወለደው። ጥሩ ተከላካይ እንደሆነ ይታሰባል። ስለዚህ ማንቸስተር ዩናይትዶች በዝውውር መስኮቱ ላይ ተከላካዮችን ማስፈረም እቅድ ስላላቸው ስለዚህ ይህንን ተጫዋች የጨዋታ ጊዜ እንዲያገኝ ወደ ሌላ ክለብ መሄዱ መርጠዋል። እንግዲህ ወደ ቪያሪያል ይሄዳል። ማንቸስተር ዩናይትድ የመግዛት መብት አለው። 10 ሚሊዮን ፓውንድ ይህ ጥሩ የሚባል ነው ለማንቸስተር ዩናይትድ። ማንቸስተር ዩናይትድ ካምቧላን እንግዲህ ለቋል። ስለዚህ ይህ የሚያመላክተው ማንቸስተር ዩናይትድ በማቲያስ ዴሊት፣ በሌኒ ዩሮ እና በጀራርድ ብሬዝዌት ላይ እንቅስቃሴ እንደሚያደርግና ዝውውሮችን እንደሚፈጽም ይጠበቃል። ቸልሲ ተጫዋች ማስፈረሙን ይፋ አድርጓል። ሬናቶ ቬጋን ከባዜል ማስፈረማቸውን 14 ሚሊዮን ዩሮ። ማንቸስተር ዩናይትድ የጆሹዋ ዘርክሲ ጉዳይ አሁን ሙሉ በሙሉ ተጠናቋል። የጤና ምርመራውን አድርጓል። አሁን ይፋ መደረግ ብቻ ነው የሚቀረው። ኮንትራቱን ፈርሟል ማለት ይቻላል። ስለዚህ ይህም ዝውውር አልቋል። ማንቸስተር ዩናይትድ ጆን ኢቫንስንም አንድ ዓመት ውል አራዝመዋል። ከዛም የአምራባትን እየጠበቁ ነው የሚገኘው። ማንቸስተር ዩናይትድ በጣም በአስገራሚ ሁኔታ ጀደን ሳንቾን almost ከአንድ ዓመት በኋላ ወደ training ተመልሷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Comment ማድረጉን አትርሱ። Subscribe ማድረጉን ዋናው ይጠቅመናል። ወደ 5000 እየተጓዝን ነው የምንገኘው። Subscribe ማድረጉን አትርሱ። Subscribe button ኗን ተጫኑ። ውድ አድማጮቻችን፣ ቶሎ ቶሎ መረጃዎች ይደርሳችኋል። ጀደን ሳንቾ በአርሰናሉ ጨዋታ ነበር እንደምታስታውሱት አምና ማንቸስተር ዩናይትድ በአርሰናል በኤምሬትስ ስታዲየም ከተሸነፈ በኋላ ነበር ኤሪክ ቴንሃግ ይህ ተጫዋች በጥሩ training እየሰራ አይደለም፣ ብቁ ስላልሆነ ነው bench ላይ ያላስቀመጥኩት አሉ። ከዛ በኋላ እሱ በኢንስታግራም ፔጁ ላይ ስለ ኤሪክ ቴንሃግ በአቋሜ ላይ በመገኘት አይደለም ምናምን ብሎ ጻፈላቸው። ከዛ በኋላ በዚህም የተነሳ ነበር እንግዲህ በጣም አጣብቂኝ ውስጥ የገቡት። ከዛ ከተጣሉ ጊዜ ጀምሮ ይቅርታ እንዲጠይቅ ጠየቁ። ከዛ ጀምሮ እንግዲህ almost አንድ ዓመት ሊሞላው ሲል አሁን እንግዲህ ከሩድ ቫን ኒስተልሮይ፣ ከቴንሃግ እንዲሁም ኤሪክ ቴንሃግ በአንድ ላይ ጀደን ሳንቾን አናግረው እንግዲህ ይቅርታ ጠይቋል የሚሉ አሉ አንዳንዶቹ። አንዳንዶቹ ጋር ግን ይቅርታ አልጠየቀም ተስማምተው ነው የሚል አለ። አሁን ግን training በማንቸስተር ዩናይትድ በዋናው ቡድን ጋር training መስራት ጀምሯል። ስለዚህ ለማንቸስተር ዩናይትድ ይህ ጥሩ የሚባል ነው። ምክንያቱም አንደኛ ከሸጡት ዋጋው እንዲጨምርላቸው ይሆናል፣ ዋጋው እንዳይረክስ ይሆናል። ምክንያቱም ከማንቸስተር ዩናይትድ ጋር በመጣላቱ ምክንያት የጀደን ሳንቾ ዋጋና የማንቸስተር ዩናይትድ የሚፈልገው ቡድኑ ከቡድኑ መልቀቅ የሚፈልግ ተጫዋች ካለ ዋጋው እንግዲህ ዝቅተኛ እንዲሆን ያስገድደው ነበር። ለማንቸስተር ዩናይትድ ይህ ጥሩ የሚባል ነው። 40 ሚሊዮን ፓውንድ ነው እንግዲህ ማንቸስተር ዩናይትድ ከዚህ ተጫዋች የሚፈልጉት። ጁቬንቱስ እሱን ይፈልጋል። ነገር ግን መጀመሪያ ኬዛን መልቀቅ ላይ ትልቁ ያተኮሩት ሀሳብ ነው። ስለዚህ ኬዛን ከለቀቀ በኋላ ነው ለጀደን ሳንቾ ፍላጎታቸው ጥያቄ ሊያቀርቡ የሚችሉት የሚለው ነው። ስለዚህ ዶርትመንድ አምና እንግዲህ ግማሽ season አብሮ ተጫውተዋል። በፍጻሜ በቻምፒዮንስ ሊግ ፍጻሜ ላይ ጥሩ performance ኡን አሳይቷል። ስለዚህ በዛን ወቅት እንግዲህ ዶርትመንድ ቢፈልጉት ነበር። ነገር ግን ዋጋው ለዶርትመንድ በጣም ተወዶባቸዋል። ሌላኛው በሚገርም ሁኔታ እንግዲህ ጆኒ ኢቫንስ 36 ዓመቱ ተጫዋች እንግዲህ ኤሪክ ቴንሃግ አንድ ዓመት ኮንትራት አራዝመውለታል። ይህ እንግዲህ ጥሩ የሚባል ነው። ምክንያቱም አምና አሁን ለምሳሌ ማንቸስተር ዩናይትድ የተከላካይ በጣም በተቸገረበት እንግዲህ ጊዜ በጉዳት ጆኒ ኢቫንስ ነው በጣም ብዙ ጨዋታዎችን የተጫወተው። ነገር ግን አሁንም 36 ዓመት መሆኑ አይረሳም። እንግዲህ ልምዱና ቡድኑን እንግዲህ ከኋላ በደንብ መቆጣጠር ይችላል። ከዛም ውጭ የአመራር skill ኡን እንዲያዳብሩ ይረዳቸዋል በማለት ነው እንግዲህ ጆኒ ኢቫንስን ኮንትራቱን ያራዘሙት። ይህ ጥሩ የሚባል ነው። ምክንያቱም እንግዲህ የማንቸስተር ዩናይትድ እንግዲህ ሁለት ተከላካዮችን ሊያስፈርም ይችላል የሚል ሀሳብ አለ። ስለዚህ ከዛ ውጭ ያሉትን ተጫዋቾች ለመልቀቅ ደግሞ ጥረት እንደሚያደርግ ይጠበቃል። በተለይ በመሀል ተከላካይ የማጓየርን እንዲሁም ደግሞ ሊንደሎፍን ሊለቅ ስለሚችል ስለዚህ ጆን ኢቫንስ መቆየት ጥሩ የሚባል ነው። እንግዲህ ለመጨረሻ ጊዜ ማንቸስተር ዩናይትድ ዋንጫ ሲያነሳ የቡድኑ አካል የነበረ ነው ጆን ኢቫንስ፣ አሁን 36 ዓመቱ ላይ ይገኛል። ሌላኛው የሚገርመው ዜና የጆሹዋ ዘርኪዚ እንግዲህ እንደነገርናችሁ ሙሉ በሙሉ ተጠናቋል። ትናንት ሙሉ በሙሉ የጤና ምርመራውን አድርጎ አሁን ወደ ረፍት ሂዷል። እንግዲህ ለ2 ሳምንታት ከረፍት በኋላ ተመልሶ training የሚሰራ ይሆናል ከቡድኑ ጋር። አሁን ግን በአውሮፓ ዋንጫ አብሮ ስለተሳተፈ ረፍት ላይ የሚቆይ ይሆናል። ከዛ ወደ ቡድኑ በመምጣት የሚቀላቀል ይሆናል። እንግዲህ ይህ በማንቸስተር ዩናይትድ በጣም ደስተኛ የሚያደርግ ነው። ካሁኑ ነው ዝውውሩን የጀመሩት። በሚቀጥሉት ቀናት ደግሞ ዲላይት ዝውውርም ይፋ ሊሆንና ከባየር ሙኒክ ጋር ያለው ድርድር ከፍተኛ ደረጃ እንደደረሰ የሚታወቅ ነው። ሌላኛው ክርስቲያኖ ሮናልዶን የሚመለከት ነው የሚሆነው። እንግዲህ ከአውሮፓ ዋንጫ ከወጣ በኋላ እንግዲህ ክለብ እንደሌለው ይታወቃል። ምክንያቱም ኮንትራቱ ከአልናስር ጋር በሳውዲ ፕሮ ሊግ መጠናቀቁ ተከትሎ፣ ስለዚህ ይህ ተጫዋች አሁን ከአልናስር የአንድ ዓመት ኮንትራት ማራዘሚያ ተጠይቋል። ነገር ግን እሱ ውሳኔውን መውሰድ ይፈልጋል። በተለይ የዓለም ዋንጫ መሳተፍ የሚፈልግ ከሆነ በሚቀጥሉት 2 ዓመታትን በአውሮፓ ማሳለፍ ይፈልጋል። አንዱ እንግዲህ ባየር ሊቨርኩሰን በጣም እሱን እንደሚፈልግ ይታወቃል፣ ዣቪ አሎንሶ። ስለዚህ እሱን ያስፈርመው ይሆን ወይስ በአልናስር ቆይቶ ያው ከፍተኛ የሆነ ጥቅማ ጥቅም ተደራድሮ መፈረም ይችል ይሆን? ትልቁ ጥያቄ ነው። እንግዲህ ክርስቲያኖ ሮናልዶ በሚቀጥሉት ጊዜያቶች ውሳኔውን ያስተላልፋል። ሌላኛው የአውሮፓው ትልቁ እንግዲህ በጣም የሚደነቀው ታዳጊ ያለ ዲዛይር ዱ ይባላል። በጣም ጥሩ የሆነ ነው። እንግዲህ ዲዛይር ዱ አማካኝ መሆን የሚችል፣ በሁሉ ቦታዎች መሰለፍ የሚችል፣ ከተከላካይ አማካኝ ውጭ ካሉት ከፊቱ ካሉት በአምስቱ ቦታዎች መሰለፍ የሚችል ጥሩ ተጫዋች ነው። በጣም dribbler ነው። ያም ይመስላል እንግዲህ በብዙ ቡድኖች ያስፈለገው። ባየር ሙኒክ እንግዲህ 35 ሚሊዮን ዩሮ እስከነ add-on ኑ ለሬንስ አቅርቧል። ሬንስ ወዲያውኑ ነው ውድቅ ያደረጉት። እንግዲህ ባየርኖች እንግዲህ የዣቪ ሲሞንስን እየጠበቁ ይገኛል። ወደ እነሱ ወይም ወደ አርቢ ላይፕዚግ የሚሄዱ ውሳኔ በቅርቡ ያሳውቃል ተብሎ ይጠበቃል። ከአውሮፓ ዋንጫ በኋላ ማለቱ የሚታወስ ነው። ስለዚህ ይህንን ተጫዋች በጣም ይፈልጉታል። ስለዚህ ለሬንስ 35 ሚሊዮን ዩሮ አቅርበዋል። ፒኤስጂም እንግዲህ በጣም የዚህ ተጫዋች ፈላጊ ናቸው። ፒኤስጂ እና ባየርን በደንብ የሚፎካከሩ ይሆናል። ቶተንሃም፣ ቸልሲ እና አርሰናል ደግሞ የዚህ ተጫዋች አድናቂ ናቸው። ነገር ግን ምንም አይነት ጥያቄ አላቀረቡም የዚህ ተጫዋች ላይ። እንግዲህ ፒኤስጂ የባየርንን ጥያቄ ማቅረብ ተከትሎ ጥያቄ ሊያቀርብ ይችላል ለዚህ ተጫዋች። ይህ የሚገርም ነው እንግዲህ የሚሆነው። በጣም ጥሩ የሚባል ተጫዋች ነው። Dribble ኡ፣ positional play ው፣ ከዛም ውጭ ደግሞ ኳሱን የሚይዝበት መንገድ እንግዲህ አውሮፓ ውስጥ የተወለደ ተጫዋች አይመስልም። ብራዚላዊ የሚመስል touch ያለው ተጫዋች ነው። በጣም ጥሩ ነው። ሬንስ እስከ 60 ሚሊዮን ዩሮ ይፈልጋል ለዚህ ተጫዋች ላይ። 60 ሚሊዮን ዩሮ ማለት እንግዲህ በጣም ብዙ ነው፣ ከነ add-on ኑ ማለት ነው። እንግዲህ ከ35 ሚሊዮን ዩሮ ነው የቀረበው። ድርድሩ በባየር ሙኒክ በኩል ይቀጥላሉ። ለቸልሲ ደጋፊዎች አስደሳቹ ሬናቶ ቬጋ ዝውውር ሙሉ በሙሉ ይፋ ሆኗል። 14 ሚሊዮን ዩሮ ነው የሚፈርመው። በጣም ጥሩ የሚባል ተጫዋች ነው። ይህ ተጫዋች እንግዲህ ልምዱን ነው። ያው እንደምታውቁት ከዚህ በፊት ቸልሲ ከባዜል ብዙ ተጫዋቾችን መጥተው ሞሐመድ ሳላህ የሚታወስ ነው። ነገር ግን መረጋጋት እና ጊዜ መስጠት ለተጫዋቾቹ በጣም ያስፈልጋል። በቸልሲ በኩል ቶሎ ተጫዋቾቹ ላይ ውሳኔ ያለመወሰን። አሁን ሬናቶ ቬጋ ገና 20 ዓመቱ ነው። ስለዚህ የሚቀጥሉት ዓመታት ጨዋታ እድል እየተሰጠ መቆየትን እንዲመኝ መደረግ አለበት። እንግዲህ ኮንትራቱን እስከ 2032 ድረስ ፊርማውን አስቀምጧል። አርሰናልን በሚመለከት አሁንም በጣም የሚገርመው መረጃ የሚካኤል ሞሬኖ ነው። ሚካኤል ሞሬኖ አሁን እንግዲህ ከአውሮፓ ውድድር መጠናቀቅ በኋላ የአርሰናል ተጫዋች ይሆናል እያሉ እነ ስፖርት እንዲሁም ሌሎች የመረጃ ምንጮች ከስፔን የሚወጡት እየጠቆሙ ነው የሚገኙ። ባርሴሎና በጣም ልጁን ይፈልገዋል። አርሰናል ግን ሚኬል አርቴታ ደውሎ አናግሮታል። የዚህ ተጫዋች አድናቂ እንደሆነ፣ አማካኝ ክፍሉም ጠንካራ እንዲሆን እንግዲህ የዚህ ተጫዋች መምጣትን በጣም እንደሚፈልግ ሚኬል አርቴታ በጽኑ ተናግሯል። ከዛም ውጭ በእድሜው በኩል እንግዲህ 28 ዓመት ላይ ነው የሚገኝ። ያው እንግዲህ የግራኒት ዣካ ተተኪ ይሆናል ብሎ አርሰናል ያስባል። ስለዚህ ይህንን ተጫዋች ለማስፈረም ጥረት እያደረጉ ነው የሚገኙት። 25 ሚሊዮን ዩሮ እንግዲህ ተገምቷል። እስከ 30 ሚሊዮን ዩሮ ድርድሩ ሊቀጥል ይችላል። ሌላኛው ዳኒ ኦልሞ እንግዲህ ለስፔን በጣም ጥሩ ጊዜ ያሳለፈ ነው። ሶስት ጎልና ሁለት assist እያደረገ ነው የሚገኝ። እንግዲህ የመልቀቂያ አንቀጽ እስከ July 20 የሚቆይ ይሆናል። ይህ ተጫዋች በብዙ ቡድኖች እንደሚፈለግ ይታወቃል። ማንቸስተር ሲቲ እና አርሰናል በጣም ይፈልጉታል። ስለዚህ የዚህን ተጫዋች ማንቸስተር ዩናይትድን ጥያቄ ያቀርባል ተብሎ ይጠበቃል። በቅርብ ጊዜያቶች የሚወስን ይሆናል። ሌላኛው ካራቭስኬሊያን የሚመለከት ነው። ካራቭስኬሊያ እንግዲህ agent ኡ፣ አባቱ እንዲሁም ሙሉ ቤተሰቦቹ እንግዲህ እሱ መልቀቅ እንደሚፈልግና ፒኤስጂ እንደሚፈልገው በጣም እየተወራ ነበር። እንዲሁም ፒኤስጂ 100 ሚሊዮን ፓውንድ አቅርቧል የሚል ዜናዎች እየወጡ ነበረ። ነገር ግን እንግዲህ እንደተለመደው ኦሬሊዮ ደ ላውረንቲስ የናፖሊው ባለቤት ወጣው የእኛ ተጫዋች ነው፣ በኮንትራቱም ይቆያል በማለት፣ እንዲሁም ከዛ በኋላ አንቶኒዮ ኮንቴም የእቅድ አካል ነው፣ ዋናው ተጫዋች ነው፣ እሱን አንለቅም በማለት አስተያየት ሰጠው ነበር። አሁን ኮንትራቱን ለማራዘም ጥረት እያደረገ እንዳለ ይጠበቃል። ነገር ግን አርሰናልና ማንቸስተር ሲቲም ይህንን ተጫዋች እንደሚፈልጉትና እስከ 85 ሚሊዮን ፓውንድ ለማቅረብ ፍላጎት እንዳላቸው። ይህ የ23 ዓመቱ ተጫዋች እንግዲህ በጣም የሚደነቅ ተጫዋች ነው። በአውሮፓ ዋንጫው ላይ ከጆርጂያ ብሔራዊ ቡድን ጋር ሁሉ ነገሩን የሰጠ በጣም የሚገርም ተጫዋች መሆኑን አይተነዋል። ብቻውን የሶስትና የአራት ሰውን ተጫዋቾችን mark መደረግ የማይችል፣ በ system ብቻ ሳይሆን ከ system ኡ ያለፈ ለማየት ደስ የሚል እግር ኳስ የሚጫወት ተጫዋች እንደሆነ አይተናል። ስለዚህ ይህ የሚጠበቅ ነው። ሌላኛው ቶም ሴትፎርድ ነው። እንግዲህ ቶም ሴትፎርድን አርሰናል እንግዲህ አሁንም 350 ሺህ አቅርበዋል። 350 ሺህ ለአያክስ። ይህ እንግዲህ የ21 ዓመት ግብ ጠባቂ ነው። አርሰናሎች ለማስፈረም የደም ተጫዋች ጥረት እያደረጉ ነው የሚገኘው። አርበ ሳምቢ ሎኮንጋ ወደ ሲቪያ የሚያደርገው ዝውውር እየተጠናቀቀ ይመስላል። አርሰናል 25% ቀጣይ ሽያጭ ላይ የሚያገኝ ይሆናል። ስለዚህ በውሉ መሰረት 10 ሚሊዮን ዩሮ ደግሞ እንግዲህ አርሰናል በዝውውሩ ቋሚ ማድረግ ከፈለጉ የሚያገኝ ይሆናል። ኤዲ ንኬቲያን በሚመለከት እንግዲህ ኤዲ ንኬቲያን ለማስፈረም በጣም ጥረት እያደረገ የነበረው ማርሴ ነው። ማርሴ ጥያቄ አቅርቧል። የ25 ዓመቱን ለማስፈረም 20 ሚሊዮን ፓውንድ ነው ያቀረበው። አርሰናል እንግዲህ ዋጋው እስከ 30 እስከ 40 ሚሊዮን ፓውንድ ያወጣል ብለው ያስባሉ። ስለዚህ ከማርሴ የቀረበውን ጥያቄ ሙሉ በሙሉ ውድቅ አድርገውታል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ኡ አይረሳ ውድ አድማጮቻችን።